بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ የተከበራችሁ የተጅዊድ ትምህርት ተከታታዮች፣ ኢንሻአላህ በዛሬው ዕለት የምናየው በሶስተኛው ደርሳችን ስለ ኢድጋም ይሆናል። ኢድጋም በቋንቋ ደረጃ ምን ማለት ነው? በእስጢላህ ደረጃ እንመለስበታለን። ከዛ በፊት በባለፈው ደርሳችን ያየነው ስለ ኢዝሃር ነው። ኢዝሃር ማለት ምን ማለት ነው የሚለውን ለማስታወስ ያክል ኢዝሃር ማለት ግልጽ ማድረግ ማለት ነው። ወደ ትምህርታችን ወደ ተጅዊድ ትምህርት ስንመለስ ከኑነ ሳኪና ወይም ደግሞ ከተንዊኖች በኋላ የኢዝሃር ፊደል ስድስት የኢዝሃር ፊደሎች በሚመጡ ሰዓት ኑነ ሳኪናውን ወይም ደግሞ ተንዊኑን ግልጽ አድርጎ ማንበብ ማለት ነው ብለናል። እነዛ የስድስት የኢዝሃር ፊደሎች የጉሮሮ ፊደሎች ተብለው ይታወቃሉ። እነሱም አንደኛ أخي هاك علما حازه غير خاسر የሚል በዚህ መልኩ ከእያንዳንዱ ቃል የመጀመሪያ ፊደሎችን በመውሰድ እንደምናገኝ አንድ ጽሁፍ አንስተን ነበረ እና እነዚህ ስድስት ፊደሎች ከኑነ ሳኪና ወይም ከተንዊን በኋላ በሚመጡበት ጊዜ ኑነ ሳኪናውን ወይም ተንዊኑን ግልጽ አድርጎ ማንበብ ማለት ነው። ለምሳሌ من آمن የሚለውን ብናይ ከኑነ ሳኪና በኋላ ሀምዝ መጥቷል። ከኑነ ሳኪና በኋላ ሀምዝ መጥቷል። ይሄ ሀምዝ ማለት ነው። ስለዚህ ምን ተብሎ ይነበባል? ን የሚለው በግልጽ ይነበባል ማለት ነው። ከኑነ ሳኪና በኋላ ሀምዝ መጥቷል። ስለዚህ ን የሚለው በግልጽ ይነበባል ማለት ነው። من آمن፣ من آمن እንደዚህ ማለት ነው። ስለዚህ ኢዝሃር እነዚህ ፊደሎች ከኑነ ሳኪና በኋላ በሚመጡበት ጊዜ ወይም ከተንዊን በኋላ በሚመጡበት ጊዜ ኢዝሃር ተደርገው ይነበባሉ። የዛሬው ደርሳችን ግን ኢድጋም ነው። ኢድጋም ማለት ምን ማለት ነው የሚለውን እናያለን። ኢድጋም በቋንቋ ደረጃ ምን ማለት ነው? በእስጢላህ ደረጃስ ምን ማለት ነው? ኢድጋም በቋንቋ ደረጃ ሉገተን ማለት ነው። ሉገተን ምንድነው? إدخال الشيء في الشيء አንድ ነገር አሉ በአንድ ነገር ውስጥ ማስገባት ማለት ነው። ለምሳሌ ሰይፍና ሰገባው ቢኖር ማለት ነው ሁለት ነገሮች ናቸው። ነገር ግን ሰይፉን ከቤቱ ከሰገባው ማለት ነው በምናስገባበት ጊዜ ሁለት ነገር የነበሩትን አንድ ይሆናል ማለት ነው። ምን ማለት ነው? አንድ ነገር በአንድ ነገር ውስጥ ማስገባት በቋንቋ ደረጃ ኢድጋም ተብሎ ይታወቃል ማለት ነው። ሁለት ነገሮች አሉን። አንደኛውን በአንደኛው ውስጥ ካስገባ ነው እቃ አለን፣ ዘንቢል አለ። ዘንቢል ውስጥ እቃውን ካስገባሁት ሁለት ነገር ነበር፣ አንድ ሆነ ማለት ነው። አንድ ነገር በአንድ ነገር ውስጥ ማስገባት ኢድጋም ይባላል። በእስጢላህ ደረጃ ግን ያለው ትርጓሜ ምንድን ነው አሉ የቋንቋ የተጅዊድ አዋቂዎች። በእስጢላህ ደረጃ ኢድጋም ማለት ምን ማለት ነው ለሚለው ምን ይላሉ? التقاء حرف ساكن بحرف متحرك ፊደል ጋር ማገናኘት ነው። بحيث يصيران حرفا واحدا مشددا يرتفع اللسان عند النطق بهما ارتفاعة واحدة። እስኩን የሆነችን ፊደል ቀጥሎ ከሚመጣው ሙተሐሪክ ፊደል ጋር ምን ማድረግ ነው አሉ ማገናኘት ነው። እና بحيث يصيران حرفا واحدا مشددا አንድ ሙሸደድ የሆነ ሸዳ ያለው አንድ ፊደል እንዲከሰት ማለት ነው። يرتفع اللسان ምላስ አንድ ጊዜ ሁለት ጊዜ ለሁለት ፊደሎች ሁለት ጊዜ ነው መንቀሳቀስ የሚችለው። ነገር ግን አሁን አንድ ጊዜ ነው ምላስ የሚነሳው ማለት ነው። እነዚህን ሁለቶችን ለእነዚህ ለሁለት ፊደሎች ማለት ነው። ከኑነ ሳኪና በኋላ የኢድጋም ፊደሎች ስድስት የኢድጋም ፊደሎች በሚመጡበት ጊዜ ኑነ ሳኪናን ከሷ ቀጥሎ ከሚመጡት ስድስት የኢድጋም ፊደሎች ጋር ጨፍልቆ ማንበብ ማለት ነው። ስለዚህ በምሳሌ የበለጠ ግልጽ ይሆንልናል ማለት ነው። በእስጢላህ ደረጃ ምንድን ነው? ስኩን የሆነን ፊደል ማለት ኑነ ሳኪናን ወይም ተንዊንን በእስጢላህ ደረጃ ማለት ነው። ኑነ ሳኪናን እና ተንዊንን ምን ማድረግ ነው? ከነሱ ቀጥሎ የኢድጋም ፊደል በሚመጣ ስድስት የኢድጋም ፊደሎች አሉ። እነሱ በሚመጡበት ጊዜ ኑነ ሳኪናን ወይም ተንዊንን ቀጥሎ ከመጡ የኢድጋም ፊደሎች ጋር ጨፍልቆ ማንበብ ማለት ነው። በእስጢላህ ደረጃ ያለው ትርጓሜ ማለት ነው። እነሱም እነማን ናቸው ከተባለ የርመሉን የሚለው ቃል እነዚህን ያሟላል ማለት ነው። ወይም ያካቶ የያዘ ቃል ነው ማለት ነው። ያ አለ፣ ራ፣ የርመሉን የሚለውን በምናይበት ጊዜ ያ አለ፣ ራ አለ፣ ሚም፣ ላም፣ ዋው፣ ኑን እነዚህ ስድስት ፊደሎች ለመያዝ እንዲመች ነው የርመሉን ያሉት። እነዚህ ስድስት የኢድጋም ፊደሎች በሚመጡበት ጊዜ ኑነ ሳኪናውን እና ተንዊኑን ከእነዚህ ፊደሎች ጋር ጨፍልቆ ማንበብ ማለት ነው ኢድጋም ማለት። እና እነዚህ በሙሉ እንትን አላቸው። አራት ፊደሎች ከጉና ጋር ይነበባሉ። ሁለት ፊደሎች ደግሞ ያለ ጉና ይነበባሉ ማለት ነው። በምሳሌ እናያቸዋለን። በኢድጋም የሚነበቡት፣ በጉና የሚነበቡት የኢድጋም ፊደሎች የንሙ በሚለው ይካተታሉ። የንሙ፣ የንሙ፣ እነሱም እነማን ናቸው? ያ የንሙ፣ ያ አለ፣ ኑን አለ፣ ሚም አለ፣ ዋው አለ። እንደገና ደግሞ ያለ ጉና ደግሞ የሚነበቡት ላም እና ራ ሁለቶች ማለት ነው። እና በእነዚህ ጊዜ ኢድጋሙ ማለት ጉና ይኖረናል ማለት ነው። በዚህኛው በላምና በራ ጊዜ ግን ያለ ጉና እናነባዋለን። እስቲ በምሳሌ እንያቸው። እስቲ ለምሳሌ በያ ምሳሌ እንስጥ ቢባል መን ያዕመል የሚለውን በምናይበት ጊዜ ተመልከቱ። መን ያዕመል፣ አሁን እዚህ ጋር ኑን ሳኪና ከያ ጋር ጉና አለው። ጉና ማለት በአፍንጫ የሚወጣ ድምፅ ማለት ነው። መን ያዕመል፣ መን ያዕመል በዚህ መልኩ ይነበባል ማለት ነው። ሌሎችን ምሳሌ ብናይ ለኑን ለምሳሌ ሚን ኒዕመቲን የሚለውን ብናይ ሚን ኒዕመቲን እዚህ ጋር ኑን ሳኪን አለች። እዚህ ጋር ኑን አለ። ኑን ሸዳ ከመጧል። ኑን ደግሞ የኢድጋም ፊደል ነው። ምን ይሆናል ማለት ነው? ኑን ሳኪና ከዚህኛው ኑን ጋር ሂዶ ይጨፈለቅና አንድ ኑን ይሆናል። ይሄ አጻጻፉ እንደው እንጻፈው ብንል ማለት ነው። ሚን ኒዕመቲን እንደዚህ እንደዚህ ነው የሚሆነው። ሚን ኒዕመቲን ተመልከቱ። ይሄ ግን እዚህ ጋር ከኑን ሳኪና በኋላ ኑን ነው የመጣው። ስናነበው ይሄኛውን የምናነበው ነው የሚመስለው። አንድ ኑን ብቻ ያለ ነው የሚመስለው። አንድ ኑን ሸዳ ያለ ብቻ ነው የሚመስለው። ነገር ግን ሁለት ነው። ከኑን ሳኪና በኋላ ኑን ነው የመጣው። እንዴት ነው የምናነበው? ሚን ኒዕመቲን ተመልከቱ። ሚን ኒዕመቲን ብለን አናነብም። ሚን ኒዕመቲን ምክንያቱም ኢድጋም ስለሆነ ማለት ነው። እንዲሁም ደግሞ ሚም ሲመጣ ደግሞ ሚን ማሊን፣ ዋው ደግሞ ሲመጣ ሚዋል ይሆናል ማለት ነው። እዚህ ጋር ግን ያው ያለ ጉና የሚነበቡ ደግሞ አሉ ማለት ነው። ያለ ጉና የሚነበቡ አሉ። ለምሳሌ ላምና ራ ናቸው ብለናል። እነዚህኞች የንሙ የሚለው ቢጉና ነው። ቢጉና ይሄኛው ማለት ነው። ይሄ የንሙ የሚለው ማለት ነው። ላምና ራ ግን ያለ ጉና ወይም ደግሞ ቢገይሪ ጉና ይባላል። ቢገይሪ ጉና ይባላል። እነሱ ምሳሌያቸውን ለማየት እንሞክራለን። ለምሳሌ ላምና ራ ነው። ሚን ለበኒን የሚለውን በምናይበት ጊዜ ሚን ለበኒን ከኑን ሳኪና በኋላ ላም መጥቷል። ተመልከቱ፣ ሸድ አለው። ሚን ለበኒን ነበር። እንዴት አድርገን እናነባዋለን? ሚን ለበኒን ልክ እንደዚህ ተደርጎ የተጻፈ የሚመስል ነገር ማለት ነው። ሚን ለበኒን እንደዚህ ሚለ እንደዚህ ተደርጎ እንደተጻፈ አድርገን ነው የምናነባው። ነገር ግን ሀቂቃው ይሄኛው ነው፣ የላይኛው ማለት ነው። ሚን ለበኒን፣ ሚን ለበኒን ምንም አይነት ጉና አላደርግበትም። ሚን ለበኒን ብዬ በአፍንጫዬ የሆነ ነገር አላወጣም። ሚን ለበኒን ወይም ደግሞ ሚን ረቢሂም የሚለውን በምናይበት ጊዜ ሚን ረቢሂም፣ ሚን ይሄው ረቢሂም ደግሞ በዚህ መልኩ ማለት ነው።
من ربهم ሚር አያችሁ፣ ኑንን ከራ ላይ ወስጄ ነው የምጨፈልቀው። من ربهم ጉና አላደርግም። من ربهم አልልም ማለት ነው። ላምና ራ ጉናን አያስተናግዱም ማለት ነው። እዚህ ጋር ኢድጋም ካሚል እና ኢድጋም ናቂስ የሚባል አለ። ኢድጋም ካሚል ያው የሚከሰቱት ከአራት ፊደሎች ኢድጋም ካሚል ማለት ነው። የኢድጋም ካሚል ፊደሎች አራት ናቸው። እነሱም ነርመል የሚባሉት ነርመል በሚለው ልንይዛቸው እንችላለን። ኑን፣ ራ፣ ሚምና ላም ማለት ነው። ኑን፣ ራ፣ ሚምና ላም እነዚህ ኢድጋም ካሚል ናቸው። ካሚል ምንድን ነው? ሙሉ የሆነ ማለት ነው። እና እንዲሁም ምሳሌ ቁርአን ላይ በምናነብበት ጊዜ ለምሳሌ من لبن የሚለውን የቅድሙን በምናይበት ጊዜ ላም ላይ ሸዳ እናገኛለን። من لبن ስንል ማለት ነው። ከኑነ ሳኪና በኋላ ላም ሲመጣ ላም ላይ ሸዳ ይኖራል፣ በካሚሎች ላይ ማለት ነው። በእነዚህ በኑን፣ በራ፣ በሚም እና በላም። ነገር ግን በያ እና እነሱ ናቂስ ይባላሉ። ያ እና ዋው ማለት ነው። እነዚህ የኢድጋም ፊደሎች ናቂስ ይባላሉ። ናቂስ በእነዚህ ጊዜ ግን እንትን አናገኝም። ከእነሱ በኋላ ለምሳሌ من يعمل የሚለውን በምናይበት ጊዜ ያ ላይ ሸዳ አናይበትም ማለት ነው። ናቂስ ስለሆነ ጉን ማለት ጉና ኢድጋም ነው። من يعمل እንለዋለን። ምንድን ነው በያእና በዋው ጊዜ ናቂስ የሆነበት ምክንያት ምንድን ነው? የኑነ ሳኪና ወይም የተንዊኑ አሻራ ፋናቸው አለ በኢድጋሙ ውስጥ። ነገር ግን በእነዚህኞች ጊዜ ግን በካሚል ጊዜ ግን በቀጥታ ኑነ ሳኪናና ተንዊን ሂዶ ከሚመጣው ከኢድጋም ፊደሉ ጋር የመጨፍለቅ ነገር አለ። ፋናው የኑነ ሳኪናና የተንዊን ፋና አይኖረውም ማለት ነው። በናቂስ ጊዜ ግን ቀሪ የኑነ ሳኪና ኑነ ሳኪና መኖሯን የሚያሳውቅ ነገር አለ ማለት ነው። እዚህ ጋር ከኢድጋም ጋር ሳናነሳ የምናልፈው ምንድን ነው? ኢድጋም የሚከሰተው በሁለት ቃላቶች መካከል ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ የኢድጋም ፊደሎች ቢመጣ ለምሳሌ አዱንያ የሚለው ቃል ውስጥ አዱንያ ኑነ ሳኪና አለ፣ ቀጥሎ ያመጧል እዚህ ጋር አይሰራም ማለት ነው። በአንድ ቃል ውስጥ መምጣት የለበትም። ቂንዋኒን የሚል የቁርአን አንድ ቃል አለ። ቂንዋን፣ ሺንዋን የሚል አለ። በእነዚህ ጊዜ ማለት ነው አይመጣም። በእነዚህ ጊዜ ማለት ነው ኢድጋም አይሆንም። አዱያ ተብሎ ወይም አዱያ ምናምን አይባልም። በአንድ ቃል ውስጥ ከሆነ ኢዝሃር ሙጥለቅ ይባላል። ኢዝሃር ሙጥለቅ ይባላል። የኢድጋም ፊደሎች የኢድጋም ህግ ማለት ነው። በአንድ ቃል ውስጥ አይመጣም። በሁለት ቃል ውስጥ ነው መምጣት ያለበት። በሁለት ቃል ላይ ቅድም እንደነገርኳቸው መን ያዕመል ሲል ማለት ነው። ተመልከቱ፣ መን አለ አንድ ቃል ነው። ያዕመል ሌላ ቃል ነው። በመጀመሪያው ቃል መጨረሻ፣ በሁለተኛው ኑነ ሳኪና ወይም ተንዊን፣ በሁለተኛው ቃል መጀመሪያ ደግሞ የኢድጋም ፊደሎች በሚመጣበት ጊዜ ነው የኢድጋም ህግ ተግባራዊ የሚሆነው እንጂ በአንድ ቃል ውስጥ የኢድጋም ፊደሎች በሚመጡበት ጊዜ ኢድጋም ሳይሆን ኢዝሃር ነው የሚደረጉት ማለት ነው። ኢዝሃሩ ስያሜው ኢዝሃር ሙጥለቅ ይባላል ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ጋር ያልቃል ማለት ነው። ያው በእያንዳንዱ ፊደል ምሳሌዎችን ለአድሚኖች እንድትሰጡ የቤት ስራ ይሆናል ማለት ነው። ሰለላሁ ዐለይሂ ወሰለም ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።